የአማራ ክልል በመኸር እርሻ 4.8 ሚሊዮን ሄክታር በሰብል ዘር ተሸፍኗል። ከዚህም ውስጥ 143 ሚሊዮን ኩንታል ምርት እንደሚያገኝ የክልሉ ግብርና ቢሮ ይገልጻል። ከባለፈው ዓመት የምርት ወቅት ጋር ሲነጻጸር በ29% ብልጫ አለው ያለው የግብርና ቢሮ በምርታማነትም ደግሞ 20% ጭማሪ እንዳለው ነው የገለጸው። በክልሉ በዘር ከተሸፈነው መሬት 35% በኩታ ገጠም በ12 የሰብል አይነቶች የተሸፈነ ነው። ጤፍ 900 ሺህ ሄክታር፣ ስንዴ 250 ሺህ ሄክታር ላይ በኩታ ገጠም ከተዘሩ ዋና ዋና ሰብሎች መካከል ናቸው። በ2014-15 የምርት ዘመን የተከናወነው የምርት ማሳደግ ተግባር የመንግስት ክትትል፣ የግብርና ባለሙያዎች ሙያዊ ድጋፍ እንዲሁም የኩታ ገጠም የአስተራረስ ዘዴ ውጤታማ እንዳደረጋቸው ዋልታ ቴሌቪዥን ያነጋገራቸው አርሶ አደሮች ይናገራሉ።
የክላስተር ሲዘራ ክትትልና ቁጥጥር ያደርጋል። አንደኛ ከዋግ ይድናል፣ ሁለተኛ ካረም፣ ሶስተኛ ካስተራርስ። ይሄ እኛን ውጤታማ ሊያደርገን የቻለ ይሄ ነው። 2 ዓመታችን ነው እኛ የምንዘራ። አንደኛ በምርቱም ውጤታማ ነን፣ በአጠቃቀሙም በባለሙያም ውጤታማ ነን።
አምና ብዜትም ሁለት ገ ተጠቅሜያለሁ እና ስንጠቀም አብዛኛውን ስንዴም ቢሆን የስንዴ ክላስተር የሚጠቅመን ምንድን ነው? አንደኛ ለኮምባይነር፣ ሁለተኛ ለገበያ ትስስር።
በአማራ ክልል በመኸር ወቅት ከሚገኘው ስንዴና በበጋ መስኖ 250 ሺህ ሄክታር ላይ ከሚመረተው ስንዴ 8 ሚሊዮን ኩንታሉን ወደ ውጭ ለመላክም እየተሰራ መሆኑ ነው የተነገረው።
ዘንድሮ በክልሉ 250 ሺህ ሄክታር በበጋ መስኖ ስንዴ ይሸፈናል። ይሄ 250 ሺህ ሄክታር ስንት ሚሊዮን ኩንታል ይጠበቃል? 10.2 ሚሊዮን ኩንታል ይጠበቃል። ከዚህ ውስጥ በትንሹ 3 ሚሊዮን ኩንታል ከመኸሩ 5 ሚሊዮን ኩንታል ተደምሮ ለኤክስፖርት እናዘጋጀዋለን። ኤክስፖርት ይሆናል። ለዛ የሚሆን የቅድመ ዝግጅት ስራዎች በሙሉ እየተጠናቀዋል።
አርሶ አደሮቹ በመንግስት ክትትልና በግብርና ባለሙያዎች ያመረቱት ምርት በቁመና ላይ ያለው ፍሬ በፍጥነትና በጥራት ያለምንም የምርት ብክነት እንዲነሳ የመሰረተ ልማትና የእርሻ ቴክኖሎጂዎች እንዲቀርቡላቸው ጠይቀዋል።
የውቂያ ማሽኖች ማለት ነው ከባለሙያዎች ቅድሚያ በቃ እዚህ ላይ በክላስተር ውስጥ እንዲገባልንና ያው እነሱንም ይሄኛውን ምርት ደግሞ የተሻለ ደግሞ ግብይት ከገበያ ጋር ትስስር እንዲያደርጉልን ነው እኛ እነሱን እየጠየቅናቸው ያለ ነው።
ስንዴ መት በኩታ ገጠም እየተለማ ነው። ግን ለዚህ የሆነ ችግርና እንቅፋት የሆነ ነገር አለ። ትልቁና ትልቁ የውሃ ጉዳይ ነው። አሁን የውሃ ጉዳይ በጣም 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 የዳ ጨሞጋ የሚባል ግድብ በእቅድ ላይ ሰፈረ እንጂ ተግባር ላይ ስላልዋለ ለማልማት አርሶ አደሩ አይደለም ውሃ ገብ መሬት ላይ ይሄ ሁላ ቢገደብ ሊለማ ይቻል ነበር።
ዘመናዊ የምርት መሰብሰቢያ ማሽን አማራጮችን በመጠቀም በኩል በጎጃም፣ በሸዋ፣ ባዊ ከፍተኛ ነው ያሉት የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለ ማርያም ከፍ ያለው በክልሉ ያለውን የእርሻ ቴክኖሎጂ አጠቃቀም ድክመት ለመቅረፍም እየተሰራ ነው ብለዋል።
ከእርሻ ቴክኖሎጂ ጋር ተያይዞ የክልሉ ግብርና ቢሮ በርካታ ስራዎችን ሰርተናል። አሁን አንዱ የነበረበት ድክመት ክልሉ በእርሻ ቴክኖሎጂ ላይ የተሻለ ስራዎች ያለመስራት፣ እሱን ከማሳ ይሄ አብዛኛው እርሻ በትራክተር የታረሰ ነው። Combine harvester ኦችን አሁን ተከራይተው በድርጅቶችም እያስመጣን ያለ ነው። አርሶ አደሩ ይሄን አውቆ combine harvester ኦችን ይሄን እርሻ ተመልከቱ። ይሄን እርሻ በእርሻ ቴክኖሎጂ መሰብሰቢያ መሳሪያዎች ካልተጠቀማችሁ ቅድም ያልኩት በፍጥነት መሰብሰብ የሚለው ነገር ተረት ተረት ነው የሚሆነው ማለት ነው። ስለሆነም ሁለተኛው አማራጭ ያሉ የሰብል መሰብሰቢያ የእርሻ ቴክኖሎጂን በመጠቀም አለ። በሶስተኝነት የትኛውንም ጉልበት አማራጭ መጠቀም አለብን።
በክልሉ ያለውን ዘመናዊ የእርሻ መሳሪያ እጥረትን ለመቅረፍ ከ30 ሚሊዮን ዶላር በላይ በመንግስት ፍቃድ ተገኝቶ የእርሻ መሳሪያዎቹ እየገቡ ነው ሲሉ ዶክተር ኃይለ ማርያም ከፍ ያለው ተናግረዋል።
በዘንድሮ ዓመት ብቻ ከ1000 በላይ ትራክተሮች ተሰራጭተዋል። በትራክተር ደረጃ አሁን ከአንድ ወር በኋላ ከ700 በላይ ትራክተሮች፣ ከ50 በላይ combine harvester ኦች፣ ከ4000 በላይ water pump ኦች ይገባሉ በአራት ድርጅቶች። ያ የእርሻ ቴክኖሎጂን የመጠቀም ባህል ማነቆ ግን አሁን መሳሪያዎች ማስገባት ላይ አይደለም። እሱን ፈትተናል። እሱ ላይ የነበረው ማነቆ የውጭ ምንዛሬ ማግኘትን ነው። ነገር ግን በጠቅላይ ሚኒስትሩ እርዳታ አማራ ክልል የነበረበትን የውጭ ምንዛሬ በተለይ ከግብርና ኢንቨስትመንት ጋር ተያይዞ የነበረው የውጭ ምንዛሬ አግኝተን ከ30 ሚሊዮን ዶላር በላይ ተገኝቶ ቅድም ያልኳቸው የእርሻ መሳሪያ ቴክኖሎጂ እየገቡ ነው ያሉት።
አርሶ አደሩ የእርሻ መሳሪያዎችን በራሱ ገዝቶ እንዲጠቀም ባንኮች ለአርሶ አደሮች ብድር የሚሰጡበት መንገድ መስተካከል እንዳለበት ነው የተገለጸው። ገበሬው ካመረተው ምርት ትክክለኛውን ውጤት እንዲያገኝ የገበያ ትስስሩ ከምርት ወደ ገበያ ያለው የደላላ